አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ ዘመዶቼ ሁላችሁ እንዲሁ ቆሮንቶስ መልእክትን በእግዚአብሔር ረድኤት እየተማርን እያጠናን ያለን ሁላችን እንደምን ዋላችሁ። አብዛኛው ትምህርቱ ሕይወታችንን መፈለግ ላይ ያተኮረ ነው። ትርጉሙን ማመሳጠሩ ላይ ያተኮረ አይደለም። እውነት ለመናገር መጽሐፍ ቅዱስን ቃሉን አመሳጥሮ ማወቅ ደስ ይላል፣ ጥሩ ነው። ግን ሰው ቃሉን መኖር አለበት። ስለዚህ ቃሉ ከሕይወታችን ጋር የተገናኘ የጠፋው ድሪማችንን የምናገኝበት መብራት እንዲሆን ነው እኛ የምንማረው። ይህን ታሳቢ አድርገን እንድንረዳ በፍቅር አሳስባለሁ። እንግዲህ አንደኛ ቆሮንቶስ ምዕራፍ 10 ላይ ነበር የቆምነው። የቆምንበት ሐሳብ ቁጥር 19 ላይ ነበር። እንግዲህ ከቆምንበት ቀጥለን የበላነው ስጋ ህብረት የሚሰጠን አንድ የሚያደርገን መሆኑን አሳይቶን ነው ቅዱስ ጳውሎስ የቆመው። እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንት ጋር ማኅበረተኞች እንድትሆኑ አልወድም። ለጣዖት የተሰዋን በመመገብ ሰዎች በጣዖት ላይ ያላቸው አመለካከት እንዲታነጽ፣ ወደ ጣዖት ልምምዳቸው እንዲሳቡ የሚያደርጉ በነፃነታቸው ልክ የሌለው ስህተት የሚሰሩ ሰዎችን ነው የሚወቅሰው። ለጣዖት የተሰዋ ዝም ብሎ ነው ወይ? ምንም ነው? ተራ ነገር ነው ወይ? እንደዚህ ብላችሁ ታስባላችሁ ወይ? እንደዛ አይደለም ይልና ከጣዖት ጀርባ አጋንንት ስላሉ የሚሰዋው ለአጋንንት መሆኑን እንዲሁ ይናገራል። አያችሁ። ስለዚህ የጌታን ስጋና ደም የሚቀበሉ ቅዱሳን ለአጋንንት የተሰዉትን መስዋዕቶች መመገብ የለባቸውም። ምናልባት ስጋው በራሳቸው ላይ በሕይወታቸው ላይ ጉዳት ሊያመጣ ይችላል። መቼም ስመ እግዚአብሔርን ጠርተው የሚመገቡት ስለሆነ፣ ግን ከመመገቡ ጀርባ ያሉ ብዙ ጉድለቶችና ችግሮች ይመጣሉ። ለምሳሌ ተመልካቾች እነሱ በሚመገቡ ጊዜ በእነሱ ላይ አይምሯቸው በክፉ ይታነጻል። አያችሁ፣ ጣዖትን እንደ ትልቅ ነገር እንዲመለከቱ ተመልሰው ወደዛ እንዲሄዱ ሊያደርጋቸው ይችላል። ስለዚህ የጌታን ስጋና ደም የተመገቡ ክርስቲያኖች ከጣዖት ህብረት ጋር ፈጽሞ ህብረት ካላቸው መስዋዕቱን ከሚመገቡና ከሚያድሉ ሰዎች ህብረት መለየት እንደሚገባቸው ያሳያል። እንግዲህ እንዲህ አይነት ልምምድ ነበረ ነው በቆሮንቶስ ቤተክርስቲያን። የጣዖትን ስጋ የተረፈ መስዋዕቱን ልክ እንደ በረከት አድርገው ገበያ ውስጥ የሚሸጡ ሁሉ ነበሩ። አንዳንዶቹም ምን ያደርገናል እኛ አምነናል ብለው ከገበያ ሸምተው ይበሉ ነበር። በዚህ ምክንያት ውዝግብ በቤተክርስቲያን ውስጥ ነበር። ይህንንም ጭምር እንዲያስተካክሉ ነው የሚመክረው። የጌታን ጽዋና አጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉም አትችሉም። ይኸው ግልጽ ነው። የጌታ ጽዋ ስጋ ወደሙ ነው። የጌታ ማዕድ ስጋ መለኮት ነው። ቃል እግዚአብሔር ነው። ወንጌል ነው። ከዚህ ህብረት ጋር የተካፈላችሁ ሆናችሁ ከአጋንንት ጋር ህብረት ካላቸው ሰዎች ጋር አንድ ላይ ለማዕድ በተለይ የእነሱን የመስዋዕት ማዕድ ለመመገብ መቀመጥ የለባችሁም ነው የሚለን። ወይስ ጌታን እናስቀናውን? እኛስ ከእርሱ ይልቅ እንበረታለንን? እንግዲህ ጌታን አስቀንተነው እናድራለን ወይስ ከጌታ በላይ እኛ ብርቶች ነን? ምን ማለት ነው? ራሳችንን ከማን በላይ ነው የምንመለከተው ብሎ ይወቅሳል። ሁሉ ተፈቅዶልኛል፣ ግን የሚጠቅም አይደለም። ሁሉ ተፈቅዶልኛል፣ ግን ሁሉ የሚያንጽ አይደለም። ነፃነት አለን። እኛ ሰዎች የምንወደውን ማድረግ መብት አለን። ማንኛውንም ክፉ ነገር ማድረግ እንችላለን። ደግም ነገር ማድረግ እንችላለን። ግን የምናደርገው ነገር ሁሉ የሚጠቅም አለመሆኑን ይነግረናል። ሁሉም አጠቃላይ አይጠቅምም ሳይሆን የማይጠቅመውን አይጠቅምም ብለን ማሰብ እንደሚገባ ነው የሚያሳየው። ነፃነታችን እንደፈለግ የምንኖርበት ገደብ አልባ ሰው መሆን የምንችልበት ሳይሆን ነፃነታችን እግዚአብሔር የሚከብርበት ሰዎችን በፍቅር የምናንጽበት መሳሪያ እንዲሆን በደንብ ትኩረት ሰርተን ልንሰራ እንደሚገባ ነው የሚያሳየው። መቼም ይሄ በዚህም ዘመን ነው እኛ ክርስቲያኖች በሃይማኖታችን ያሉትን እሴቶች እያነሳን እየተመካን በዛም ውስጥ የተሰጠንን ክብር እየጠቀስን ሰዎችን እያበሸቅንበት የምንኖር ብዙ ጊዜ ከአገልግሎት ወንጌል ከመስበክ ይልቅ እርስ በርስ የቃል ውርወራ የምናደርግ ያለን ነፃነት አንዳችን አንዳችን ላይ ምንድን ነው የምንጨክንበት ሃይማኖታችን የምንጎዳበት ሆኖ አየዋለሁ። መቼም ወንጌልን ገባኝ የሚሉት የሌሎችን ቤተ እምነት ሰዎች እምነት ሲያጣጥሉ፣ እነዛም ደግሞ ይህን ሲያጣጥሉ በማጣጣል ላይ ስለተገነባ ሃይማኖቱ ችግር ውስጥ ሲገባ በደንብ በግልጽ እመለከታለሁ። በቤተክርስቲያናችን ውስጥ ቅዱሳን እንዲጠሉ ያደረግናቸው እኛ ነን፣ እኛ ኦርቶዶክሳውያን ነን። ጽንፈኞችና ልክ የሌለ የምንናገረው ቅዱሳን እንወዳለን ብለን የምንናገረውና የምናስተላልፈው መልእክት የበለጠ የማርያም ጠላቶች እንዲበዙ አድርጓል። በዛኛው ወገን ኢየሱስን እንዲጠላ ያደረጉ፣ የኢየሱስ ጠላቶች እንዲበዙ ያደረጉ በጣም ብዙ ሰነፍ ሰራተኞች አሉ። ይሄ ምንድነው? የተፈቀደልን ነፃነት የተጠቀምነው ስሜታዊነታችንን ለማገልገል ብቻ ስለሆነ ነው። እና ሁሉ ተፈቅዶልኛል ግን ሁሉ የሚጠቅም አይደለም። ሁሉ ተፈቅዶልኛል ግን ሁሉ የሚያንጽ አይደለም። እያንዳንዱ የባልንጀራውን ጥቅም እንጂ አንድ እንኳ የራሱን ጥቅም አይፈልግ። ስትበሉም ወንድሜ እንዳይሰናከል ብላችሁ አስቡ። ስትናገሩም ወንድሜ ምን ይለዋል፣ እህቴ ምን ትለኛለች፣ ምን ይሰማታል እያላችሁ ለአእምሮ አስቡ ማለት ነው። ስትሰሩም ስትወስኑም ትዳሬ ላይ ሚስቴ ምን ትላለች፣ ትቀይም ይሆን ማለት፣ ባሌ ምን ይላል ማለት አስቡ። ስትናደዱ ስሜታዊ ስትሆኑ በምትናገሩ ሰዓት የሚሰማኝ ሰው አስከፋ ይሆን ወይ፣ ትዳሬን፣ ኑሮዬን፣ ቤቴን፣ አገልግሎቴን፣ ካህኔን፣ አገልጋዬን እበድል ይሆን ወይ በንግግሬ ብሎ ቀድሞ ማሰብ ያስፈልጋል። አያችሁ፣ ለወንድም ጥቅም እንጂ ዝም ብሎ ተነስቶ የራስን ጥቅም ብቻ ማዕከል አድርጎ መኖር እንደማይገባ ነው የሚያሳየው። በስጋ ገበያ የሚሸጠውን ሁሉ ከሕሊና የተነሳ ሳትመረምሩ ብሉ፣ ሳትመራመሩ ብሉ። ምድርና በእርሷ የሞላባት ሁሉ የጌታ ነውና። በስጋ ገበያ የሚሸጠውን ሳትመራመሩ ብሉ ይላል። መቼም እንደ አንድ እንዳመነ ክርስቲያን እያንዳንዷን ነገር detail ነገሯን እየተመራመረን ከሆነ ምግብ ልንበላ ሁሉ አንችልም። ነገር ግን ሳትመራመሩ ብሉ። የሚገርማችሁ በዚህ በጣም ጽዩፍ የሆነች ሴት ነበረች እና አንድ ከተማ ውስጥ እንጀራ ውስጥ የእንጀራ አይን ውስጥ ስትመገብ ቆሻሻ ትፈልጋለች። እንጀራ አይን ውስጥ ድንገት ቆሻሻ ገብቶ እንደሆነ ብላ የምትመገበው እንጀራ ውስጥ ያን ያህል የተሳቀች ሴት ነበረች ማስታውሳት። እና በስጋ ገበያ የሚሸጠው ሳትመራመሩ ሳትሳቀቁ ብሉ። ምክንያቱም ምድር ሁሉ የሞላባት የጌታ ነው። መቼም ሰይጣንም ጣዖትም ሰተነው ነው እንጂ የጌታ ነው ሁሉ ነገር። ከማያምኑ ሰዎች አንዱ ቢጠራችሁ ልትሄዱም ብትወዱ ከሕሊና የተነሳ ሳትመረምሩ የሚያቀርብላችሁም ብሉ። የማያምን ሰው ቤቱ ጋበዛችሁ፣ ቤቱ ፕሮግራም ይኖራል፣ የሆነ አንድ ነገር ይኖራል። ሳትጠራጠሩ የሚያቀርብላችሁም ብሉ። እንደው ረክስ ሲሆን ይህ ሰውዬ በልቼ የዚህም ቤት ምግብ እንደው እንደዚህ ይሆን ብላችሁ አታስቡ ነው የሚለን። ሳትጠራጠሩ ብሉ። ነገር ግን ማንም ይህ ለጣዖት የተሰዋ ነው ቢላችሁ ከዚያ ካስታወቃችሁ ከሕሊና የተነሳ አትብሉ። ሲቀርብላችሁ ግን ይላል። በጊዜው እንግዲህ በተለይ እኛን አይመለከትም። ብዙ ጊዜ ይሄ እኛን በዚህ ዘመን ያሉትን ክርስቲያኖች አይመለከትም። ይሄ ምግብ ለጣዖት የተደገሰ ምግብ ነው ብላ እንካ ሲልህ አንተ ዝም ብለህ ከበላህ አይምሮ ኦሆ ለካ ጣዖት ማምለክ ይቻላል ብሎ እንዲያስብ ያደርገዋል። ስለዚህ እንዳትበላ ነው የሚለው። እንደዚህ ሲያደርግ ማንም ይህ ለጣዖት የተሰዋ ነው ቢላችሁ ከዛ ካስታወቃችሁ ከሕሊና የተነሳ አትብሉ። የክርስትና ሃይማኖት ሚዛን ሕሊና ነው። ሕሊና ደግሞ የእግዚአብሔር ድምፅ ነው። የሰዎች ሕሊና እንዳይጎዳ ብላችሁ አትብሉ። ስለ ባልንጀራ ሕሊና እንጂ ስለ ገዛ ሕሊና አልናገርም። ነፃነቴ ወይም አርነቴ በሌላ ሰው ሕሊና የሚፈርድ ስለምንድን ነው ይላል። አንተ ጠንካራ ሕሊና አለኝ ብለህ ታስባለህ፣ በስመ አብ ብለህ ትበላለህ። አጠገብህ ግን ያለ ወንድም ለጣዖት የተሰዋ ነው እያለህ ተነስተህ ብትበላው የእሱ አይምሮ ይጎዳል። ስለዚህ ክርስትና ደግሞ በፍቅር ፍቅር እጅግ የበረታ ነው። ከእምነትም በላይ ፍቅር ትልቅ ዋጋ አለው። አንተ የምታምነው ጌታን ነው፣ ግን ፍቅርን ረግጠህ ማመን የለብህም። ስለዚህ የሰውየውን አይምሮ መጠበቅ አለብህ ነው የሚላቸው ለቆሮንቶሳውያን። እኔም በጸጋ ብበላ በነገሩ ስለማመሰግንበት ስለምን እሰደባለሁ? ይህ ብቻም ሳይሆን ተሰናካዩንም ደግሞ ይወቅሳል። አሰናካዩንም በዚህ መንገድ ይመክረዋል። ተሰናካዩ ግን እኔ ደግሞ በጸጋ ብበላ ጸጋውን አምኜ እግዚአብሔርን አመስግኜ ብበላ ለምን እሰደባለሁ ደግሞ ይላል። ተመጋቢዎቹንም ለመጠበቅ ይሞክራል ጳውሎስ። ምክንያቱም ጠንካራ አእምሮ ያላቸው ናቸው ሳይጠራጠሩ የሚበሉት። ደካማ አእምሮ ያላቸው ይጠራጠራሉ ሁሉን ነገር። ግን ጠንካራ አእምሮ ያላቸው ስለምን ይነቀፋሉ ይላል። ስለዚህ ያቻችለዋል። ጠንካራ አእምሮ ያላቸው እግዚአብሔርን አምነው አመስግነው የሚመገቡትን ሰዎች ሰው እየነቀፋቸው መንገዱ የተነቀፈው ነው እንዳይቀር፣ ደግሞ ደካሞችን የራሳቸው ጉዳይ ብሎ ጠንካራ አእምሮ ያላቸው ሰዎች የደካሞችን አእምሮ እያሰናከሉም እንዳይቀሩ ሚዛን አድርገው እንዲኖሩ ነው መልእክቱ የተላለፈው። እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውን ነገር ብታደርጉ ሁሉ ለእግዚአብሔር ክብር አድርጉት።
ያው ስትበሉ ስትጠጡ ለእግዚአብሔር ክብር። እግዚአብሔር ክብር ማለት የወንድምን አእምሮ ጠብቃችሁ መኖር፣ ሰው እንዳይሰናክል፣ ሰው እንዳይጎዳ ማድረግ፣ ስትሰሙም ስትሰብኩም ስታስተምሩም ስትበሉም ስትጠጡም እግዚአብሔር እንዲከብር በአገልግሎታችሁ ሰው እግዚአብሔር እንዲወደው ማድረግ፣ ሰው ደግሞ እግዚአብሔር እንዲወደው ለማድረግ እናንተ ሰው እናንተ ሊቀበል ይገባል፣ እኔ ሊቀበል ይገባል። ክፉ ስራ በመስራት ሰዎችን አእምሮ በመጉዳት ላስተምር ብል ማንም ሊሰማኝ አይችልም። ስለዚህ አስተማሪዎች የምትሆኑ የምትመገቡ ተመጋቢዎችም የምትሰሩ ሰራተኞች ሁሉ ስራችሁን ሁሉ ለእግዚአብሔር ክብር አድርጋችሁ ስሩ ብሎ ቅዱስ የሆነውን ቃል ይነግረናል። እኔ ደግሞ ብዙዎች ይድኑ ዘንድ ለጥቅማቸው እንጂ የራሴን ጥቅም ሳልፈልግ በሁሉ ነገር ሰውን ደስ እንደማሰኝ ለአይሁድም ለግሪክ ሰዎችም ለእግዚአብሔር ቤተክርስቲያንም ማሰናከያ አትሁኑ። ራሱን ምሳሌ ያደርጋል። እኔ ቤተክርስቲያን ውስጥ ስኖር አይሁዳዊ ነኝ፣ ግን ከአሕዛብ ጋር እንደ አሕዛብ ሆኛለሁ። ሰዎች ደስ እያላቸው ወንጌልን እንዲሰሙ ከአይሁድ ጋርም እንደ አይሁድ ሆኛለሁ። አንዳንዴም እንዳልዳን አይሁድ የሆነባቸው ጊዜያቶች ነበሩ። ተስሎ ጸጉሩን ተላጭቶ የገባበት ጊዜ ነበር ቤተ መቅደስ ጳውሎስ። ይህን ሁሉ ያደረኩት ሰዎች እንዲድኑ ነው። ስለዚህ እናንተም ለእግዚአብሔር ቤተክርስቲያን መሰናከያ ከሚሆን ከማንኛውም ነገር ራሳችሁን ጠብቃችሁ ገብታችሁ ውጡ፣ አገልግሉ፣ ኑሩ ነው የሚለን። በጣም ትልቅ መልእክትን ያስተማረን ሐዋርያው ጳውሎስ በረከቱ ይደርብን። እግዚአብሔር ቸርነት የእመቤታችን ፍቅር ይብዛልን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ። ይቆያል።